በደቡብ ክልል ቴክኒክና ሙያ ትምህርት ስልጠና ቢሮ የቴክኒክና ሙያ ትምህርት ስልጠና ኢንስቲትዩት በልብስ፣ በቆዳ፣ በብረት ብየዳና በሌሎች መስኮች ላይ በመሰማራት የስራ ዕድሎችንም እየፈጠረ ይገኛል። አሁን ደግሞ ዓለም አቀፍ ደረጃን የሚያሟላ ጋዝን በመጠቀም አገልግሎት የሚሰጥ የብረት ብየዳ ስልጠና መስጠት ጀምሯል። ወጣት ደሳለኝ ሱላሞና ማስታወሻ ግዛቸው ከስልጠናው ተካፋዮች መካከል ናቸው።
ከዚህ በፊት ያው የሚታወቀው metal arc welding ነው። ይሄኛው ግን ከነሱ በተሻለ መልኩ እኛ በክህሎት develop እንድናደርግ የሚረዳ አይነት ስልጠና ነው።
አምስተኛ ስድስተኛ አካባቢ ቀናችን ነው። ግን ቢያንስ ከ level ላይ ወይም B level ላይ ወይም C level ላይ ከተማርኩት ትምህርት አሁን more advanced ሆኛለሁ ማለት ወይም የተሻለ ነገር አግኝቻለሁ።
ይህ ቴክኖሎጂ ከተለመደው የብየዳ ስርዓት የተለየና እጅግ ዘመናዊ ስለመሆኑ አሰልጣኝ ያሬድ ወይዛ ይገልጻል። ስልጠናው ቀጣይነት እንዳለውም በማከል
ከ welding specialist እስከ welding engineer ድረስ ስልጠናዎቹ ይሰጣሉ ማለት ነው። ያ ማለት ከ GIZ ጋር እና ወይም ከ SLV ማኔም ጋር በጋራ በመሆን ይህ ስልጠና ኢትዮጵያ ውስጥ እየሰጠ ነው እና አምስት የ welding engineer ኦች አሁን ሰልጥነው ጨርሰው እኛን አሰልጥነው ደግሞ እኛን አብቅቶ እኛም ደግሞ እነሱን እያበቃን ያለ ነው ማለት ነው።
ኢንስቲትዩቱ 20 በብረት ስራና 14 በአልሙኒየም ስራ ለሚሰማሩ ሰልጣኞች ስልጠናውን እየሰጠ ነው። የኢንስቲትዩቱ ምክትል ዳይሬክተር አቶ ሰለሞን ፈርሻ በበኩላቸው ኢንስቲትዩቱ በተለያዩ ዘርፎች ስልጠናዎች ሲሰጥ መቆየቱን ይጠቅሳሉ።
Garment technology፣ በ textile፣ metal manufacturing technology፣ በ welding specialization technology፣ እንደዚሁም በ bamboo technology፣ በ wood work ወይም ደግሞ በ furniture making technology፣ በ leather technology፣ በእነዚህ ላይ የተለያዩ የአቅም ግንባታ ስልጠናዎች ሰጥተናል ማለት ነው።
አዲሱ የሚግማግ የብየዳ ስራም ትልልቅ ፕሮጀክቶችን ለመስራት የሚያግዝ ስለመሆኑ ጠቅሰውልናል።
ትልልቅ ፕሮጀክቶች ላይ ድልድዮች ሲሰሩ፣ ግድቦች ሲሰሩ፣ ትልልቅ የኢንዱስትሪ ፓርኮች ሲሰሩ ሰው ዝም ብሎ በተለምዶ የሚበይዱ በያጆች በተለምዶ በሚቆሙበት ሁኔታ ላይ ቆመው መስራት አይቻልም። እዚህ ላይ ISO standard የብየዳ ስልጠና ነው ያለው። ዓለም አቀፍ ነው። የጀርመን ስታንዳርድ ነው። እስከ ደረጃ 6፣ እስከ module 6 የሚሰጥ ስልጠና ነው ማለት ነው።
ይህ አዲሱ ስልጠና በኢንስቲትዩቱ ታሪክ የመጀመሪያው ሲሆን የስራ ጥራትን ለማቀላጠፍም ያግዛል። ይህ ስልጠናም የጥራት ተወዳዳሪነትን ለማምጣት የሚያግዝ ስለመሆኑ ይጠቅሳሉ።
አሰልጣኝ መምህራን ቴክኖሎጂ መስራት ግዴታ አለባቸው፣ በየኮሌጁ ሄደው ማለት ነው። ስልጠናው አሰልጣኝ በማሰልጠን ይጀምራል። Then ሌሎች አሰልጣኞች፣ በዘርፋቸው ያሉ ሌሎች አሰልጣኞች ያሰለጥናሉ። ቀጥሎ ደግሞ መደበኛ አሰልጣኞች ያሉ የሚያስተምሯቸው እነሱን ያሰለጥናሉ። ሌሎች ደግሞ ውጪ የሚደግፏቸው ኢንተርፕራይዞች አሉ።
ተግባራዊነቱን ለማረጋገጥ ኢንስቲትዩቱ ታች ድረስ በመውረድ የድጋፍና የክትትል ስራዎች እንደሚሰራ ለማወቅ ችለናል።